ብሩኬ ሀይሜን ጥሎ አሜሪካ ገባ። ሀይሜ በጣም እሪ ያለች፣ ጥለኸኝ መሄድ የለብህም። ለምን እኔ እያለሁ ምንድን ነው ያስከፋው? ያስከፋው ነገር አለ ወይ? ለምንድን ነው እኔን ጥለኸኝ የምትሄደው እያለች ነው። ነገር ግን በጭራሽ አይሆንም፣ ስራ እድል መጥቶልኛል፣ መሄድ አለብኝ ወደ ዱባይ ብላ ጉዞ ወደ ዱባይ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም ናችሁ ወይ? አለሁ እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ። ከኔ በዛ ሰላም ከእናንተም ሰላማችሁ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ሁሉ እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያርግልን። ለዚህ ቻናል አዲስ የሆናችሁ የደውል ምልክቷን ጠቅ እያደረጋችሁ ቤተሰብ ሁኑ። Like፣ share፣ subscribe እያደረጋችሁ አበረታቱ፣ ድጋፋችሁ አይለየኝ እላለሁ ውዶችዬ። እንግዲህ ዛሬ የመጣሁበት ቪዲዮ በሀይሜና በሩታ ነው፣ በብሩኬ ነው ማለት ነው። እንግዲህ ብሩክ ሀይሜን prank አድርጓታል ማለት ነው። ወደ ዱባይ ሊሄድ ነው። ምን ያህል ሀይሜ ትወደኛለች፣ ታፈቅረኛለች ወይስ አታፈቅረኝም? እስኪ ከዚህ ላይ ማየት አለብኝ። ስለዚህ ሀይሜን prank ማድረግ አለብኝ ብሎ እንግዲህ ተመካክሮ ማለት ነው ከእህቱ ጋርና ከጓደኛው ጋር ተመካክሮ ያው ሀይሜን እንግዲህ prank አድርጓታል። ሀይሜ ተደወለላት፣ ቀጥታ እየሮጠች መጣች ማለት ነው። ተነገረች። ምንድነው ስትባል ዱባይ ሊሄድ ነው አላት ማለት ነው። በጣም አለቀሰች፣ ከፏት። ለምንድን ነው ከኔ ጋር አልተጣላም? ለምንድን ነው ወደ ዱባይ መሄድ ያሰበው? ምን ሆኖ ነው አለችው ባለች ጠየቀች ማለት ነው። ስጠይቅ ግን የስራ እድል መጥቶልኛል ወደ ዱባይ ሊሄድ ነው ብሏል። ስለዚህ እስኪ አንቺ ጠይቂው፣ አንቺ ሁሉ ነገር ይሰማሻል፣ እባክሽ አስቀሪው አሏት ማለት ነው። ያው ብሩኬ የለም ወጣ ብሎ ነበረ፣ ወደ ሱቅ ሄዶ ነበረ። መጣ ነ አዋራቸው፣ አገኘችው። በጣም አለቀሰች። ለምን ከኔ ጋር አልተጣላህም እንዴት ትሄዳለህ አለችው። No ከአንቺ ጋር አልተጣላሁኝም፣ ግን መሄድ ስላለብኝ ነው መሄድ አለብኝ። ምንም የልጅነት ህልሜን ማሳካት አለብኝ። ለምንድን ነው ምናምን አለ ማለት ነው። እሷ አትሄድም ብላ እሪ ያለች ማለት ነው። እሱ ግን ያው መሄድ አለብኝ ብሎ ቆረጠ ማለት ነው። አለቀሰች። ተነስታ ሻንጣውን የሚያዘች ሁሉ ነገር በቃ እቃውን ቀማችሁ። መሄድ የለብህም በጭራሽ እዚህ ሰርተህ መለወጥ አትችልም ወይ? እዚህ ሰርተህ መለወጥ ትችላለህ። ስለዚህ መሄድ የለብህም ወደ ዱባይ እኔ ጋ ነው መሆን የምትችለው። እኔን ጥለህ መሄድ የለብህም። አንደኛ እኔን ሳትነግረኝ እኔ ደግሞ አፈቅርሃለሁ፣ እወድሃለሁ፣ ለምን ጥለህ ትሄዳለህ? እንድጎዳበት ትፈልጋለህ ወይ ብላ እሪ ያለ ሀይሜ ማለት ነው። እዚህ ላይ እንግዲህ ብሩኬ ምን አለ ማለት እንደምታፈቅረው አወቀ። በጣም ደስ አለው። ግን ያው prank ስለሆነ በጭራሽ መሄድ አለብኝ ብሎ ነው እሪ ያለው ማለት ነው። ግን አለቀሰች፣ እሷ የእውነት አለቀሰች ማለት ነው። ምንድን ነው ለምንድን ነው አንደኛ ምሄድ ቢሆንስ ለምን እንደዛ ነው ወይ የምትነግረኝ? ሳትነግረኝ ስለምን ትሄዳለህ? No እነግርሽ ነበረ እኔ ስልክ ደውዬ ልነግርሽ ነበረ። አሁን ያልነገርኩሽ ያው እንደ ማሰጅ ስለማቅ ነው አላት ማለት ነው። እሪ ያለኝ ማለት ነው። አለቀሰች። ያው እንግዲህ ብሩኬ እንግዲህ መሄድ አለብኝ የግድ ነው መሄድ ስላለብኝ ነው መሄድ ያለብኝ ብሎ እሪ ያለ ማለት ነው። እሪ ያለች ማለት ነው። ያው እንግዲህ ሀይሜ አልሰደደችውም። ሰላም ወድና ሰላም መፈቅረን እኔን ጥለህ መሄድ አትችልም ብለዋለች ማለት ነው ውዶችዬ። እንግዲህ ፍቅር እንደዚህ ነው፣ ምንም ማድረግ አይቻልም። ሀይሜና ብሩኬ ብዙ ነገር አሳልፈዋል። አንዴ ይጣላሉ፣ አንዴ ይታረቃሉ፣ አንዴ ይጣላሉ፣ አንዴ ይታረቃሉ። ነገር ግን አሁን ያው መጨረሻቸው ነው ማለት ነው። ያው ባለፈውም እንግዲህ ሴቷ እንግዲህ ሀይሜ እንግዲህ በአደባባይ ከንፈሩን ስመዋለች ማለት ነው ብሩኬን። እንግዲህ የዩቲዩብ ፍቅር እንደዚህ ነው ማለት ነው። አንድ ቀን ይላቀሳሉ፣ አንድ ቀን ሰላም ይፈጥራሉ፣ አንድ ቀን ይላቀሳሉ፣ አንድ ቀን ትላሉ። በነገራችን ላይ ግን ሀይሜ ብሩኬን በጣም ትወደዋለች። አስተያየቷ ራሱ ያስታውቃል። እውነት በጣም ነው የምታፈቅረው፣ በጣም ነው የምትወደው። አስተያየቷ እኮ እንዴት እኮ እንደምታየው የእውነት እንደው እንደኔ ልብ ብላችሁ ታች ከሆነ በጣም ነው ትኩር ብላ ታይ የምታየው እና በጣም ትወደዋለች ብሩኬን፣ ታፈቅረዋለች። በፊት ጀምሬ ሳይና ሀይሜና ብሩኬን ሳያቸው ሀይሜ ብሩክ እንደምታፈቅር ያስታውቅባታል ማለት ነው። እና ውዶችዬ የዛሬው ቪዲዮ ይሄንን ይመስላል። ከወደዳችሁ share፣ like እያደረጋችሁ አበረታቱ። በቅንነት ታው ቪዲዮን share አድርጉልኝ። ታው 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 ቪዲዮ እየታየልኝ አይደለም። ታው ታው እህቶቼ ወንድሞቼ subscribe፣ share፣ like እያደረጋችሁ አበረታቱኝ እላለሁኝ። እውነት ድጋፋችሁ አይለየኝ። አሁን ያለሁት ኢትዮጵያ ላይ ነው። አንዳንዴ ኔትወርክ ያስቸግራል። ያው እንግዲህ ተሰሮ የማልመጣም ቪዲዮ ያው ኔትወርክ ስለይመጣለሁ። አንዳንዴ ያው ኔትወርክ እምቢ ይላል ማለት ነው። ዳመና ሲሆን ኔትወርክ በጣም አይስብም ማለት ነው ዳመና ሲሆን እና ውዶችዬ ቅንነት ለራስ ነው የእውነት ስደት ላይ ያላችሁ ሰዎች ማለት ነው። እስኪ ቪዲዮ share አድርጉልኝ፣ የእውነት ቪዲዮ share አድርጉልኝ፣ like አድርጉ። ደግሞ ስታዩት ደግሞ like አድርጉ። ምክንያቱም like ከተደረገ ተደራሽ ይሆናል እና ደግሞ ቅንነት ለራስ ነው። ቅንነት መልሶ ራስን ከንት ይላል እና ስለዚህ ቪዲዮውን share አድርጉልኝ፣ like አድርጉልኝ። እወዳችኋለሁ፣ አከብራችኋለሁ። Bye bye።